በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። የዘመናት አምላክ ቅዱስ እግዚአብሔር አንተ የማታረጅ ነገር ግን የዘመናት ሽማግሌ የተባልክ እግዚአብሔር ሆይ እናመሰግንሃለን። ሁሉን የምታስረጅ እግዚአብሔር ሆይ አንተ በህልውና ስላለህ እኛ አለን። ጌታ እግዚአብሔር ሆይ በፈቃድህ ውስጥ እንድንኖር የረዳህን አንተ ነህ። እግዚአብሔር ሆይ እናመሰግንሃለን። በዚህ ቀን ለፍጥረት ሁሉ ፍጥረት ሁሉ አንተን ተስፋ ያደርጋል ተብሎ እንደተጻፈ ለፍጥረት ሁሉ ጌታ እግዚአብሔር ሆይ የሚመገበውን የሚለብሰውን ያዘጋጀህ አንተ ነህ። ጌታ እግዚአብሔር ሆይ ዛሬ በጀትህ ለሰው ልጆች ሁሉ ስለሆነ እግዚአብሔር አምላክና አባት ሆይ የዕለት እንጀራችንን ስጠን ብላችሁ ለምኑ ብለህ እንዳልክ የዕለት እንጀራን የምትሰጥ ጌታ በየትኛውም ነገር ውስጥ ስጦታህን ሳታጓድል ክብርህን የገለጥክ በእኛ መካከል የምትኖር ከኛ ጋር ያለ ቅዱስ እግዚአብሔር እናመሰግንሃለን። አንተ ስለፈቀድክ አንተ ስላልክ ዛሬ አለን። እግዚአብሔር አምላክና አባት ሆይ ዛሬ የምንኖረው ጌታ አባት ሆይ አንተ በአንተ ውስጥ እኛን ስላስቀመጥክ እግዚአብሔር አምላክና አባት ሆይ ለዓላማ እንድንኖር ስላዘጋጀህን ጌታ እግዚአብሔር ሆይ ያልተጨረሱ ብዙ ስራዎች አሉና እንድንጨርስ እንድንፈጽም ለትውልድ እንድናስተላልፍ እግዚአብሔር ሆይ እድሜን ሰጥተህ ለዚህ አድርሰህናልና እናመሰግንሃለን። እግዚአብሔር አባቱ ይህን ምሽት አሳልፈን ለአንተ እንሰጥሃለን። በዚህ ምሽት ቃልህን ንገረን፣ አስተምረን፣ አቅጣጫ አሳየን፣ ወደ እውነት ምራን። ጌታ አባት ሆይ በቃልህ ምራን። አንተ በቃልህ በውስጣችን ኑር። እግዚአብሔር አምላክና አባት ሆይ በእውነት በቃልህ ይሄንን ዓለም የምንሻገርበት ትልቅ ድልድያችን ነውና ጌታ እግዚአብሔር ሆይ ቃልህ እንድትገልጥልን በመካከላችን ተገኝ። እግዚአብሔር አባት ሆይ የስጋና የደም እውቀት ጸጥ ይበል፣ አንተ ተናገር፣ በውስጣችንም ስራ። እግዚአብሔር ሆይ ደግሞ ባደረግከው ነገር በቃልህ በውስጣችን ጌታ እግዚአብሔር ሆይ ባስቀመጥከው ደግሞ 30 እና 60 መቶ ያማረ ፍሬ እንድናፈራ እርዳን። እግዚአብሔር አምላክና አባት ሆይ ስለሰጠህን ስለዚህ እድል እናመሰግናለን። በዚህ ምሽት ጌታ እግዚአብሔር ሆይ ቃልህን ለመስማት አባት ሆይ እግሮቻችን እንዲፈጥኑ ያደረግከው አንተ ነህ። እግዚአብሔር ሆይ ወደዚህ መስመር እንድንገባ የረዳህን አንተ ነህ። ብዙ ጌታ እግዚአብሔር ሆይ ጊዜያችንን እንድንሰጣቸው ብዙ የተገዳደሩን ነገሮች ነበሩ። እግዚአብሔር ሆይ ከነዚህ ሁሉ ነገሮች ቃልህ እንዲበልጥ በመንፈስ ስለረዳህን ድልም ስለሰጠህን እናመሰግናለን። እግዚአብሔር ሆይ በእውነት ከኛ ጋር አሁን ቃልህን አንተ ንገረን። እግዚአብሔር አምላክና አባት ሆይ በእውነትም ደግሞ ከቃልህ የተነሳ ጌታ እግዚአብሔር ሆይ ለትውልድ የሚሆን ማንነት ይኖረናልና እግዚአብሔር አምላክና አባት ሆይ ደግሞም በዚህ ዓለም በሚሆነው ነገር ሁሉ እግዚአብሔር አምላክና አባት ሆይ መንፈሳዊው ዓለም ተጽዕኖ እንዲፈጥር ያደርጋልና እግዚአብሔር አምላክና አባት ሆይ ለዛ ክብር እንድታዘጋጀን ፈቃድ ይሁን። ስለሰጠህን ስለዚህ ጊዜ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለም አሜን። እርግጠኛ ነኝ በመጠኑም ቢሆን መቼም እንዲህ አይነት ትምህርቶችና ውይይቶች ብዙ ስላልተለመዱ በቤተክርስቲያናችን ስንኖር በአንድ ጊዜ እንዲገባን ራሳችንን አናስጨንቀው። ከእግዚአብሔር ቃል ጋር more የበለጠ እየተገናኘን ስንመጣ እየገባን ይመጣል እና አትጨነቁ። ባይገባችሁም አንዳንድ ነገሮች መጨናነቅ የለብንም። ነገር ግን በትምህርታችን ውስጥ በደንብ ጥርት ብሎ ይታየናል ብዬ ግን አስባለሁ። እያንዳንዱን ነገሮች እናነሳቸዋለን ወደፊት በእግዚአብሔር ምሪት ውስጥ የምናያቸው ነገሮች ናቸውና ብዙ አትጨነቁ ለዛ። ዛሬ የምናየው በመንፈስና በነፍስ መካከል ልዩነቱ እንደው ቢገባን፣ ስለ ስጋ በደንብ እናውቃለን፣ ግን ስለ ነፍስና ስለ መንፈስ ግን አንዳንድ ጊዜ ነፍስና መንፈስ የሚሉት ነገር በደንብ ጥርት ብሎ ስለማይገባን እንዴት ነው ይሄንን ነገር ብለን ብንወያይበት መልካም ነው ብለን አንስተን ነበር። ያንን ነው ዛሬ የምንቀጥለው እግዚአብሔር በረዳን መጠን። ምንድን ነው እግዚአብሔር ባለፈው እንዳልኳችሁ በሰው ማንነት ውስጥ ሶስት ነገሮች አሉ ብለን ተነጋግረናል። እነዛ ነገሮች ያው ነፍስ፣ መንፈስ እና ስጋ እንደሆኑ በደንብ አድርገን ከዚህ በፊትም አንስተናል። እና ምንድነው እነዚህ ነገሮች ከዚህ ዓለም ከሆነው ነገር ጋር ከእግዚአብሔር ጋር የምንገናኝበት መስመራችን ከእርሱ ጋር የምናሳልፍበት መስመራችን አንዱ የሆነው መንፈሳችን የእግዚአብሔር የሆነውን ነገር እንዲረዳ የሚያደርግ ነው ብለናል። እንግዲህ ስጋዊው ነገር ቁሳዊውን ዓለም ነው። ይሄ physical ኡን ዓለም የሚዳሰሰውን ዓለም በቁሳዊው ዓለም ያለው ነገር ሁሉ ይሄን ነገር የምንገናኘው በአካላችን ነው ወይም በስጋችን ነው ብለናል። ሌላው ስነ ልቦናዊ የሆነው ነገር፣ ስነ ልቦናዊ የሆነ ነገር በልብ የሆኑ ነገሮች የሚደረጉ ነገሮች፣ በአእምሮ የሚከናወኑ የሚደረጉ ነገሮች እንደ ሐዘን፣ ደስታ፣ ስሜትን መግለጥ፣ ሐሳብን ማውጣት፣ ማውረድ፣ ማንሳት፣ እነዚህ ነገሮች በነፍሳችን ወይም ደግሞ በስነ ልቦናዊ ዓለም ከምንለው ጋር የምንገናኝበት exercise የምናደርገው በነፍሳችን ነው። ያ እንግዲህ ስሜት የማወቅ፣ የመጠየቅ፣ የመመለስ፣ ሌላም ሌላም ነገር እነዚህ ነገሮች የሚከናወኑት በነፍሳችን ነው ብለናል። በሶስተኛው በመንፈሳችን የሚከናወነው መንፈሳዊ ዓለም የሆነውን ነገር የምንረዳበት ነው። ይኸው መንፈሳዊ ዓለም ቅዱሱ እግዚአብሔር እርሱ፣ እንደገና ደግሞ ቅዱሳን መላእክት፣ እንደገናም ደግሞ የወደቁት መላእክት፣ እነዚህ መንፈስ በሆነው በውስጣችን መንፈስ የምንረዳቸው ነገሮች ናቸው። እነዚህ ሁሉ ለምሳሌ የእግዚአብሔር ቃል መንፈስን ሁሉ አትመኑ ይላል። ሌላ መንፈስ እንዳለ የሚገልጥ ነው ማለት ነው። እና መንፈስ ሲባል አንዳንድ ጊዜ መንፈስ ቅዱስ ብቻ ማለት አይደለም። Context ኡን በማወቅ ነገሩን መረዳት ይቻላል። ነገር ግን መንፈስ ብለን ስንናገር ግን የእግዚአብሔር መንፈስ አለ፣ የሰው መንፈስ አለ፣ እርኩስ መንፈስ አለ። ይህንን ነገር መረዳት መቻል አለብን። ስለዚህ ይሄንን መንፈሳዊውን ነገር ለመረዳት በመንፈሳችን ነው የምንጠቀመው ማለት ነው። ስለዚህ ለእያንዳንዱ ነገር በዚህ ዓለም በምናደርገው እና በምናከናውናቸው ነገሮች ሁሉ እግዚአብሔር እነዚህን ነገር ሰጥቶናል ማለት ነው። ለምሳሌ ያህል ስለ ምስጢረ ስላሴ ሊቃውንት ሲናገሩ በአብ ልብነት እንደሚባለው፣ በወልድ ቃልነት፣ በመንፈስ ቅዱስ ሕያውነት። አሁን እነዚህ ሶስቱን ነገሮች ስትወስዱ ልብ የተባለው አብ፣ ቃል የተባለው ወልድ፣ ሕይወት የተባለው መንፈስ ቅዱስ፣ እነዚህ ሶስቱን ነገሮች ስትወስዱ በአንዱ ሰው ውስጥ የሚገኙ ነገሮች ናቸው። በአብ ልብነት ወልድና መንፈስ ቅዱስ ያስባሉ። በወልድ ቃልነት አብና መንፈስ ቅዱስ ይናገራሉ። በመንፈስ ቅዱስ ሕያውነት አብና ወልድ ሕያው ይሆናሉ። አንዱ ሊጎል አይችልም። አንዱ ለአንዱ አስፈላጊው ነው። ይሄ ትልቅ ህብረትን የሚያሳይ ነው። ይሄ ሶስቱ የሆኑ ነገሮች ግን ሶስት ብለን ደምድመን ለያይተን እንዳናስቀምጣቸው በሰው ውስጥ እነዚህ ነገሮችን እናያቸዋለን። በአብ ልብነት የሚታሰብ በሰው ልብ ውስጥ አለ። በወልድ ቃልነት የሚናገሩት የሰው ልጅ ውስጥ አሉ ቃል። በመንፈስ ቅዱስ ሕያውነት የሚኖረው የሰው ልጅ ህይወት አለ። ስለዚህ ሶስቱን ነገሮች የሰው ልጅ ይዞታል። ለምን? በምሳሌያችን በመልካችን እንፍጠር ስላለ እግዚአብሔር ማለት ነው። ስለዚህ ከእግዚአብሔር ጋር በእንዲህ አይነት ሁኔታ የምንገናኝ ከሆነ እነዚህ ነገሮች በውስጣችን እንድናከናውናቸው የሆኑትን ነገር ማንኛውም በዚህ ዓለም የሆነው ነገር እንድናከናውናቸው የምንችልባቸው ከነዚህ ነገሮች የወጣ ነገር የለም። ስለዚህም ይሄንን ዓለምና መንፈሳዊ ዓለም practice የምናደርግበት፣ የምናይበት፣ የምንመልስበት፣ የምንኖርበት፣ የምናጣጥምባቸው ነገሮች እነዚህ ነገሮች ናቸው። ስለዚህ ነፍስና መንፈስ አንድ አይነት ነው ልንል አንችልም። ነፍስ የራሱ ለምሳሌ ዘፍጥረት ምዕራፍ 2 ቁጥር 7 ላይ አውጡልኝ እስኪ። ዘፍጥረት ምዕራፍ 2 ቁጥር 7 ምንድን ነው ያለው? ሰው ሕያው ነፍስ፣ ሰው ሕያው ነፍስ ያለው ወይም ሕያው ነፍስ እንደሆነ ይነግረናል። ምዕራፍ 2 ላይ ቁጥር 7 አካባቢ እንዲህ ይላል። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ሰው ምን ሆነ? ሕያው ነፍስ ያለው ሆነ። ምን አይነት ነፍስ? የሞተ ነፍስ አይደለም። ሕያው ነፍስ ያለው ሆነ። ስለዚህ አሁን ሕያው ነፍስ ያለው ሆነ ሲል የሚቆጠረው ባለፈው አንዳንድ ነገሮችን አንስተን ነበረ። ያዕቆብ ቤትን ሲቆጥር በነፍስ 70 ነፍስ ለምሳሌ የእስራኤልን ነገድ ወደ ግብጽ የወረዱትን 70 ነፍስ እያለ ሲናገር ትዝ ይላቸዋል። አሁን እየቆጠረ ያለው የሰውን ብዛት እየቆጠረ ያለው በነፍስ ነው። የማንነታችን መቀመጫ ያለው ነፍሳችን ውስጥ ነው፣ በነፍስ ውስጥ ነው። ሰው ማን ነው? እገሌ ማን ነው? እገሌ ብለን የምንጠራው ነፍሱ ስላለች ነው። ባለፈው የምሳሌ ነግሬያቸዋለሁ። እገሌ የተባለው ቢሞት እገሌ አስከሬኑ ቤተክርስቲያን ሄደ እንላለን እንጂ አበበ ቤተክርስቲያን ሄደ አንልም። ሞቶ ከሆነ አስከሬኑ ነው የምንለው፣ አበበ አንለው። ለምንድን ነው ያላልነው ያለን እንደሆነ ነፍሱ ከስጋው ተለይቷል። ዋናው ሰው ሄዷል፣ የለም። አሁን እዚህ ስጋው ነው አስከሬን የተባለው ማለት ነው። ዋናው ነፍስ የሰውነቱ ማንነቱ መገለጫው ስለሆነ ዋናው ሰው የለም። ስለዚህ አበበ የሚለውን ሐሳብ ሊገልጥ የሚችለው በነፍሱ ያለውን ሰው። ስለዚህ ነፍስ የሰው ማንነትን የሚገልጥ ወይም ደግሞ የማንነታችን መቀመጫ ያለው ነፍሳችን ውስጥ ነው። እስኪ ዘፍጥረት 46 እንድጋብዛችሁ። እስኪ ዘፍጥረት ምዕራፍ 46
ቁጥር ስንት?
ቁጥር 25 ላይ አውጡት እስኪ። ነገር በዓይን ይገባል ይላሉ አባቶቻችን። ለዛ ነው ጥቅሱን አውጥተን እንድናነብ የፈለኩት።
ላባ ከሚለው
አዎ ላባ ለልጁ ብለሽ እስኪ አንብቢው።
ላባ ለልጁ ለራሔል የሰጣት የባላ ልጆች እነዚህ ናቸው። እነዚህንም ለያዕቆብ ወለደችለት። ሁሉም ሰባት ነፍስ ናቸው።
ሁሉም ስንት ናቸው?
ሰባት ነፍስ ናቸው።
ሰባት ነፍስ ናቸው። አሁን ሰባት የሰውነቱ መገለጫ ነው። ሰባት ሰዎች ናቸው ለማለት ነው። ሰባት ነፍስ ናቸው ብሎ አስቀምጠው። ስለዚህ እየቆጠረው ወይም እየተናገረ ያለው በነፍስ ነው። አሁን እዚህ ጋር ከመንፈስ ቅዱስ ፍጹም የተለየ ነው፣ ወይም ከመንፈስ ፈጽሞ የተለየ ነው እያለ ያለው እየተናገረ ያለው የሰውየው ማንነት መገለጫው የተቀመጠበት ሰውየው የሚጠራበት ነው። ልጋብዛችሁ እስኪ ሄዱ ደግሞ እዛ ዘፍጥረት 27 ላይ እንሂድ።
እሺ፣ በእግዚአብሔር ስም አነባለሁ። ለአባትህም ሳይሞት እንዲባርክህ ይበላ ዘንድ ታገባለታለህ። ያዕቆብም ርብቃን እናቱን አላት፣ እነሆ ኤሳው ወንድሜ ጠጉራም ሰው ነው፣ እኔ ግን ለስላሳ ነኝ። ምናልባት አባቴ ቢዳስሰኝ በፊቴ እንደሚዘብት ሆናለሁ፣ መርገምንም በላዬ አመጣለሁ፣ በረከትን አይደለም። እናቱም አለችው፣ ልጄ ሆይ መርገምህ በእኔ ላይ ይሁን፣ ቃሌን ብቻ ስማኝ፣ ሂድና አምጣልኝ። ሄዶም አመጣ፣ ለእናቱም ሰጣት። እናቱም የጣፈጠውን መብል አባቱ እንደሚወደው አደረገች። ርብቃም ከእርሷ ዘንድ በቤት የነበረችውን የታላቁን ልጇን የኤሳውን መልካሙን ልብስ አመጣች። ታናሹን ልጇን ያዕቆብንም አለበሰችው። የጠቦቶችንም ለምድ በእጆቹና በለስላሳው አንገቱ ላይ አደረገች። የሰራችውን ጣፋጭ መብልና እንጀራውን ለልጇ ለያዕቆብ በእጁ ሰጠችው። ወደ አባቱም ገብቶ አባቴ ሆይ አለው። እርሱም እነሆኝ ልጄ ሆይ አንተ ማነህ አለ። ያዕቆብም አባቱን አለው፣ የበኩር ልጅህ እኔ ኤሳው ነኝ፣ እንዳዘዝከኝ አደረግኩ። ነፍስህ ትባርከኝ ዘንድ ቀና በልና ተቀመጥ፣ ካደንኩትም ብላ።
መቼም እዚህ ጋር የሚታየው ታሪክ የሚገርም ታሪክ ነው። በመጽሐፍ ቅዱስ ውስጥ እንዲህ አይነት ታሪኮች ተቀምጠው ሰው በእንዲህ አይነት ሁኔታ እንዲጓዝ አይደለም፣ ነገር ግን የእግዚአብሔር ሐሳብ ስለሚገለጥበት እንጂ። ያዕቆብ ይዞ መጣ። ቁጥር 18 እና 19 ላይ ወደ አባቱም ገብቶ አለ፣ አባቱ ያለው እርሱም እነሆኝ ልጄ ሆይ አንተ ማነህ አለ። ያዕቆብም አባቱን አለው፣ የበኩር ልጅህ እኔ ኤሳው ነኝ፣ እንዳዘዝከኝ አደረግኩ። ምን ትባርከኝ ዘንድ አለ? ነፍስህ ትባርከኝ ዘንድ ቀና በልና ተቀመጥ፣ ካደንኩትም ብላ። ነፍስህ ትባርከኝ ዘንድ። ስለዚህ አሁን ያዕቆብ ይስሐቅን ያነጋገረበት ሚስጥር ወይም ደግሞ ይስሐቅን የጠራበት ባርከኝ የሚለውን ሐሳብ ሲያስቀምጥ ነፍስህ ምን ትለኝ ዘንድ አለ? ትባርከኝ ዘንድ አለ። ስለዚህ የሰው ማንነት ያለው በነፍስ ውስጥ ነው። በነፍስ ውስጥ ነው። ዘዳግም 10 ላይም ስታዩ ቅድም ያልኳችሁ ነው፣ አባቶች ሰባ ነፍስ ሆነው ብለው የሚናገረው ክፍል ማለት ነው። እነዚህ ነገሮች እንግዲህ ስለ ነፍስ የሚናገሩ ነገሮች ናቸው እና ይሄ ማለት መንፈስ ወይም ደግሞ መንፈስ ቅዱስ ማለት አይደለም። በግልጥ ያስቀመጠው ነው። አሁን ስለ መንፈስ ባለፈው ስለ መንፈስና ስለ ነፍስ እንደገና ደግሞ ስለ እግዚአብሔር መንፈስና ስለ ሰው መንፈስ በገለጥንበት ምስጢር ውስጥ ስለ እግዚአብሔር መንፈስ በደንብ አድርገን አብራርተን አይተነዋል። ለምሳሌ ያህል በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ውስጥ በእርሱ ውስጥ ካለው ከሰው መንፈስ በቀር የሚል ቃል እናገኛለን። ስለዚህ በሰው ውስጥ ምን አለ ማለት ነው? መንፈስም አለ ማለት ነው። አሁን እዛ ጋር ቅድም ስለ ነፍስ የተነጋገርንባቸው ምስጢሮች የሰው ማንነት በነፍሱ ሲጠራ የመንፈሱን ሐሳብ ግን በተለየ ምስጢር አስቀምጦታል። አንደኛ ቆሮንቶስ ምዕራፍ 2 እስኪ ለማስታወስ እንየው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 አውጡ።
Okay፣ በእግዚአብሔር ስም አነባዋለሁ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም።
ምንድን ነው ያለው? በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? አሁን ከመንፈሳችን ጋር እግዚአብሔር መንፈስ ነው ብለናል። ከመንፈሳችን ጋር የሚገናኘው እግዚአብሔር በመንፈሱ በኩል ለኛ ገለጠው እንደተባለ በመንፈሳችን በኩል ከኛ ጋር ይገናኛል እግዚአብሔር። እግዚአብሔር መንፈሳዊያን የሆኑ ሰዎች በመንፈሳዊ ሕይወት ከመንፈስ ቅዱስ ጋር የሚኖሩ ሰዎች፣ እነዚህ ሰዎች የእግዚአብሔርን ሐሳብ የሚረዱ የሚያውቁ ናቸው። የእግዚአብሔር ቃል እንደሚለን ከሰው መንፈስ በቀር ነው ያለው። ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው ነው ያለው። እግዚአብሔር በምኑ በኩል ነው ለኛ የገለጠው? በመንፈሱ በኩል ነው ለኛ የገለጠው። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለኛ ግን እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው አለ። እንዲሁም ደግሞ እግዚአብሔር መንፈስ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። ስለዚህ መንፈሳችን ከመንፈሱ ጋር ነው የሚግባባበት ምስጢር። በነፍሱ የሰውየውን ማንነት ያስቀመጠ ነው። በመንፈሱ ከእግዚአብሔር ጋር የሚገናኝበት ምስጢር ነው። አንደኛ ቆሮንቶስን እስኪ ያወጡልኝ አንዴ። አንደኛ ቆሮንቶስ ከቁጥር 13 ጀምሮ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 13።
ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። እንግዲህ ምንድን ነው? በመንፈስ ጸልያለሁ፣ በአእምሮም ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ። እንዲያማ ካልሆነ አንተ በመንፈስ ብትባረክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም
በቃ ውረጅ ውረጅ ቀጥይ።
እሺ፣ አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። ከሁላችሁ ይልቅ በልሳናችሁ እናገራለሁና እግዚአብሔርን አመሰግናለሁ። ነገር ግን ሌሎችን ደግሞ አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ።
ቃለ ሕይወት ያሰማልን፣ እግዚአብሔር ይባርክ። ይሄ ደግሞ በጣም የሚገርማችሁ በደንብ አድርጎ ለይቶ የሚያሳይ ክፍል ነው። የነፍስና የመንፈስን በሰው ውስጥ ያለውን የነፍስና የመንፈስን ነገር በጣም ለይቶ ነው። በነገራችን ላይ የእግዚአብሔር ቃል ወይም የእግዚአብሔር መጽሐፍ ነፍሳዊ ሰው ብሎ የትኛውን ቦታ ላይ የሚያስቀምጠው ቦታ አታዩ። ሰው ሕያው ነፍስ ያለው ሆነ ወይም ሰባ ነፍስ እንደዚህ ያለው ይለዋል እንጂ ነፍሳዊ ሰው አይልም። ምክንያቱም ስለ ሰው ማንነት ወደፊት እንናገራለን፣ ትምህርታችን ውስጥ አለ አራት ባህሪያት እንዳሉትና ምን አይነት ሰዎች እንዳሉ በዚህ የእግዚአብሔር ቃል በሚያስረዳው ውስጥ እናያቸዋለን። አሁን ምንድን ነው ልላቸው የፈለኩት፣ መንፈስና ነፍስ በአንድ ሰው ውስጥ እንዳሉ፣ አንድ ጊዜ መንፈስ አንድ ጊዜ ነፍስ እንደማይባል፣ መንፈስም ነፍስም እንዳለ ሁሉ ሁለቱም ስራ አላቸው። አሁን እዚህ ጋር የሚናገረው የሁለቱንም ስራ ነው እየተናገረ ያለው። አእምሮ የሚል ነገር ታነባላችሁ እዚህ ቦታ ላይ። አእምሮ የሚለው ቅድም ባስቀመጥነው ትዝ ይላችሁ እንደሆነ ስሜትን የምትገልጡበት፣ እውቀት፣ ሐዘን፣ የተለያዩ ነገሮች የሚፈራረቁት በሰው ልጅ የሚፈራረቁ ብዙ ነገሮችን የሚያወጣበት የሚያወርድበት ክፍል የነፍሱ ክፍል ነው። ያ እውቀት የተባለው አእምሮ የተባለው ክፍል ነው። ስለዚህ ይሄ አእምሮ ብሎ አስቀምጦ ይኸውላችሁ ጳውሎስ ምን አለ? ቅድም እንዳልኳችሁ በደንብ ተከታተሉኝ። እዚህ ጋር መንፈሳችን የሚረዳው መንፈሳዊውን ነገር ነው ብለናል። የእግዚአብሔር የሆነውን ነገር የሚረዳው መንፈሳዊ ክፍላችን ስለሆነ ያ ክፍላችን ማየል ስላለበት ለነፍሳችንና ለስጋችን ተጽዕኖ የሚሰጥ ተጽዕኖ የሚፈጥር እሱ ስለሆነ መንፈሳችን ሊበረታ ይገባዋል። መንፈሳችን የሚበረታው ደግሞ በቃሉ አማካይነት ነው። ቃሉ የማን ቃል ስለሆነ? የእግዚአብሔር ቃል ስለሆነ፣ ስለዚህ የሚመቸው ለመንፈሳችን መንፈሳዊ የሆነው መንፈስ የሆነው የእግዚአብሔር ቃል ነው። ምክንያቱም በዛ በዮሐንስ ወንጌል ምዕራፍ 6 እኔ የምነግራችሁ ቃል መንፈስ ነው ሕይወት ነው ስለሚል ማለት ነው። ስለዚህ የእግዚአብሔር ቃል መንፈስ ስለሆነ፣ መንፈሳዊ ቃል ስለሆነ፣ ያ መንፈሳዊ ቃል ለህይወታችን ወደ ህይወታችን የሚገባው በመንፈሳችን አማካይነት። ስለዚህ መንፈሳዊው ነገር በቀላሉ የሚስተዋል፣ በቀላሉ የሚታወቅ፣ በቀላሉ የሚረዳ ነገር አይደለም። መንፈሳዊ ነገር በጣም የተለየ ነገር ነው። የተለየ በህይወታችን በማንነታችን ውስጥ የተለየ ስፍራ ያለውን በየትኛውም ሰው ውስጥ ብትመለከቱ፣ በተለይ በተለይ በመንፈሳውያን ሰዎች ውስጥ መንፈሳውያን ሰዎችን በምንም ነገር ላታገኟቸው የምትችሉባቸው ወይም ልትደርሱባቸው የማትችሉባቸው ነገሮች ቢኖሩ መንፈሳዊነታቸው ናቸው። መንፈሳዊነታቸውን በየትኛውም እውቀት ልታውቁት፣ በየትኛውም እውቀት ልትደርሱበት፣ በየትኛውም እውቀት ልትመረምሩት አትችሉም። ለምን? የተረዱት የሚኖሩት ወይም የሚያከናውኑት በመንፈስ ስለሆነ፣ ያም የእግዚአብሔር ኃይል ስለሆነ። አንድ ጊዜ ይሄንን ጥቅስ እንደያዛችሁት እዚሁ ላይ እንዳላችሁ አንደኛ ቆሮንቶስ ምዕራፍ 14 ሳታጠፉት ወደ አንደኛ ቆሮንቶስ ምዕራፍ 2 ላይ አንድ ጊዜ ላምጣችሁ። በእጃችሁ እንደያዛችሁት ወደ ምዕራፍ 2 ግለጡልኝ። ኑ። ምዕራፍ 2 ከቁጥር 13 ጀምረን።
እሺ፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊው ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረምር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን።
ቃለ ሕይወት ያሰማልን። አሁን ተመልከቱ፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው። ፍጥረታዊ ነው። እንግዲህ ስለ ሰው ማንነት እናየዋለን እዛ ወደፊት። ፍጥረታዊ ስለሆነ የእግዚአብሔር የሆነውን ነገር አያውቅም። ፍጥረታዊ ሰው ማለት እንደወረደ ያለ ማለት ነው። Which is born again፣ ያልተወለደ ሰው ነው። ያ ሰው ምናልባት በእግዚአብሔር አምናለሁ ሊል ይችል ይሆናል። ካልተወለደ ከእግዚአብሔር ጋር ህብረት የለውም። ከእግዚአብሔር ጋር ህብረት የሚኖረው ከእግዚአብሔር ልጅነትን አግኝቶ መወለድ አለበት። ያንን ነው ፍጥረታዊ ሰው የሚለው፣ እንደወረደ ያለው። የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም ማለት፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። አሁን ለፍጥረታዊ ሰው አስቸጋሪ ነው። ለምንድን ነው አስቸጋሪ የሆነው? መንፈሳዊውን ነገር መመርመር የሚችለው በመንፈሳዊ ነገር ነው። ባለፈው መግቢያችን ትምህርታችን ስንጀምር ትዝ ይላችኋል። በተሳሳተ እግዚአብሔር የለም ለሚሉ ሰዎች በጣም ጥሩ መልስ የሚሆናችሁ በተሳሳተ መሳሪያ ነው እግዚአብሔርን ለማወቅ ለመረዳት ወይም እግዚአብሔር እንዳለ exist እንደሚያደርግ ለመረዳት የሚፈልጉት በተሳሳተ መሳሪያ ነው። ባለፈው ከዚህ በፊት አንስቼላችኋለሁ። ቀለምን ለመለየት የምትጠቀሙት አይናችሁን እንጂ ምላሳችሁን አይደለም። ስለዚህ የእግዚአብሔር መንፈሳዊውን ነገር መንፈሳዊውን ነገር ማወቅ የምንችለው በመንፈስ ነው። ስለዚህ ትክክለኛውን መሳሪያ እየተጠቀሙ አይደለም እነዚህ ሰዎች። እግዚአብሔር የለም የሚሉ ሰዎች ፍጥረታዊ ናቸው። ስለዚህ የእግዚአብሔርን ምንነት ሊያውቁ አይችሉም። ለምን? በመንፈስ የሚመረመር ስለሆነ። ስለዚህ እግዚአብሔርን ለማወቅ ከፈለጉ ወደ ትክክለኛው መሳሪያ መምጣት መቻል አለባቸው። ምን? ወደ እግዚአብሔር መንፈስ፣ መንፈስን ሊመረምር ወይም ሊያውቅ ወደሚችለው ወይ ደግሞ ሊገልጥ ወደሚችለው ወደ እግዚአብሔር ቃል መምጣት አለባቸው። ወደ እግዚአብሔር ቃል ሲመጡ ብቻ ነው እግዚአብሔርን ማወቅ የሚችሉት። ያንን ነገር ማወቅ ካልቻሉ ስለ እግዚአብሔር ምንነት ማውራት አይችሉም። ለምን? ፍጥረታዊ ናቸው። ስለዚህ እያለ ያለው ምንድነው? ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። አሁን መንፈሳዊ ሰው ከመንፈሳዊነቱ የተነሳ መንፈስ በሚናገረው ትዝ ይላችኋል። ቁጥር 11 ላይ ስናነብ ቁጥር 11 እና 12 ላይ ስንመጡ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው የተባለው ማለት ነው። ምክንያቱም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራል ስለተባለ አሁን የእግዚአብሔር የሆነውን ነገር ሊያውቅ የቻለው መንፈሳዊ ስለሆነ ነው። መንፈሳዊ ስለሆነ የእግዚአብሔር የሆነውን ነገር አውቋል። ስለዚህ አሁን ወደ ምዕራፍ 13 ላይ 14 ላይ ልውሰዳችሁ፣ ወደ አመጣኋችሁ። ወደዚህ ጋር ስንመጣ ተመልከቱ። በመንፈሳዊው በመንፈስ ስለሆነ እግዚአብሔር የሚመረመረው መንፈሳዊ መሆን ስለሚያስፈልግ ያንን ለማወቅ ወደዚህ መምጣት ስለሚያስፈልግ አሁን ሌላው መንፈሳዊ የሆነውን ነገር በመንፈሱ ሊረዳ ያልቻለ ሰው በጉባኤ ውስጥ ቢኖር እናንተ በመንፈስ ትጸልያላችሁ፣ ትግባቡና እየጸለያችሁ ነው። ግን ስትጸልዩ በመንፈስ ሆናችሁ ስትጸልዩ በአእምሮ እየጸለያችሁ አይደለም። በመንፈስ ብቻ የምትጸልዩ ከሆነ በአእምሮ ካልጸለያችሁ በመንፈስ ያልቆመው ሰው እናንተን ሰምቶ እንዴት አሜን ይላችኋል? ምክንያቱም መንፈሳዊ የሆነ ነገር ስለሆነ ወደዛ ነገር ስላልመጣ ያ ሰው በአእምሮ ልትጸልዩ ወይም በነፍሳችሁ፣ አእምሮ ያለው ነፍስን ነው። በአእምሮ ወይም በእውቅና በእውቀት ሊጸለይ ይገባዋል። የእግዚአብሔር የሆነው ነገር በእውቀት ይነገራል፣ በመንፈስ ይነገራል። እውቀት ያወቀውን ነገር መንፈሳዊው ነገር ይጠቀምበታል። መንፈሳዊው ነገር የእግዚአብሔርን ቃል ሊያውቅ የሚችለው በእውቀት አማካኝነት ነው። ለዚህ ነው ተጽዕኖ መፍጠር ያለበት። ነፍሳችን ወደ እግዚአብሔር ክብር የእግዚአብሔር የሆነውን ነገር እንድታዘነብል መንፈሳችን ኃያል መሆን አለበት። ኃያል ሊሆን የሚችለው ደግሞ በእግዚአብሔር ቃል ነው። ስለዚህ ሰው የሚጸልየውን ነገር የማያውቅ ከሆነ እምጸልየውን አላውቅም ይላል አንዳንድ ሰው። ትዝ ይላችሁ ብዙ ጊዜ ሰምታችሁ እንደሆነ እምጸልየውን ነገር አላውቀውም። አንዳንድ ሰዎችን ምን እንደሚናገሩ አታውቁትም። በልሳን እንጸልያለን ይላሉ። እነዚህ ሰዎች ትርጉሙ ምንድነው ስትሏቸው አያውቁትም። እነዚህ ሰዎች ትርጉሙን የማያውቁት ከሆነ በማህበር እንዲጸልዩ አይፈቀድላቸውም። ለምን? በማህበር የሚጸልይ ሰው ተርጓሚ ከሌለ ወይ ራሱ በእውቀት ሊጸልይ ካልቻለ የእግዚአብሔር ቃል ይከለክለዋል። ስለዚህ ይሄ ሰውዬ በመንፈስ ሳይሆን እየጸለየ ያለው የውሸቱን የራሱ የሆነውን ነገር አውጥቶ ነው ማለት ነው። ስለዚህ ማንም ሰው ሰምቶ አሜን ሊለው አይችልም ያንን ሰው። ስለዚህ ሰው እየተናገረ የሚያስተውል አለ፣ እያስተዋለ የሚናገራል። እደግመዋለሁ። እየጸለየ እየተናገረ የሚያስተውል አለ፣ እያስተዋለ የሚናገር አለ። ስለዚህ አሁን የእግዚአብሔር ቃል የሚለው እያስተዋለ የሚናገረውን እያስተዋለ የሚናገረውን እያስተዋለ የሚናገረውን ሰው በትክክለኛ እግዚአብሔር ከእርሱ ጋር እየሰራ ያለበት የሆነ ምስጢርን በዛ በመንፈሳዊው ነገር ያስቀምጣል ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ሰው በአእምሮም በመንፈሱም እንዲጸልይ የተነገረው በልሳን የሚናገር እንዲተረጉም ይጸልይ ተባለ። ስለዚህ በልሳን የሚናገረው እንዲተረጉም የሚጸልየው ለምንድን ነው ያላችሁኝ እንደሆነ በመንፈስ የሚጸልይ ስለሆነ። ያ ማለት ግን የምንጸልየው ጸሎት ሁሉ በመንፈስ አይደለም ወይ እንዳትሉ፣ አይ በመንፈስ ነው፣ ግን እንዴት አይነት እንደሆነ እሱን ደግሞ እናየዋለን። በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ አለ። ብጸልይ በምን ብጸልይ? በልሳን ብጸልይ እኔ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። ምክንያቱስ ልሳኑን እኔ በትምህርት ቤት ተምሬው ፊደል ቆጥሬ library ገብቼ refer አድርጌ አይደለም በልሳን የተናገርኩት። ያ በልሳን የተናገርኩት ነገር ሌሎች እንዲሰሙት፣ ሌሎች እንዲረዱት፣ ለሌሎች መፍትሄ እንዲሆን፣ ሌሎች ንስሐ እንዲገቡበት፣ ሌሎች የማይሰሙ አማርኛ የማይሰሙ ወይም ሌላ ቋንቋ የማይሰሙ በልሳን በየትኛውም ቋንቋ ልሳን የተሰጣችሁ የሚሰሙበት ነገር ከሆነ ያንን ነገር በማስተዋል እጸልያለሁ ማለት ነው። በማስተዋል ስጸልይ እግዚአብሔር መንፈስ ከሆነ እንድጸልይ በልሳን እንድጸልይ የሚያደርገኝ ልብ አድርጉ፣ ተርጓሚ ሳያስቀምጥ ወይም ደግሞ በአእምሮዬ ሳይሆን እግዚአብሔር ያንን ነገር አይሰራም። በልሳን የሚጸልይ ሰው በህብረት ውስጥ ከጸለየ ለህብረቱ ምንድን ነው የሚጠቅመው? ህብረቱ ሊረዳው ካልቻለ፣ ሰምቶ አሜን ማለት ካልቻለ ማለት ነው። ስለዚህ ምንድን ነው የሚለው? አሁን ብጸልይ መንፈሴ ይጸልያል። አሁን መንፈሴ ያለው የማን መንፈስ ነው? የሰው መንፈስ ነው። መንፈሴ ይጸልያል፣ አእምሮዬ ግን ምንድን ነው አለ? ያለ ፍሬ ነው። በመንፈስ ስጸልይ አእምሮዬ እየጸለየ አይደለም፣ ፍሬ እያፈራ አይደለም። አሁን አእምሮዬ ለምን? ምክንያቱም እየጸለይኩት ያለሁት ነገር በመንፈሴ እየጸለይኩ ነው፣ አእምሮዬ ግን ያለ ፍሬ ነው። እንግዲህ ምንድን ነው አለ? በመንፈስ እጸልያለሁ፣ በአእምሮም ደግሞ እጸልያለሁ። አሁን አእምሮዬ ያለ ፍሬ ሆኖ ከሚቀር እንዲቀር ማድረግ የለብኝም። ስለዚህ አእምሮዬ ስራ ላይ መሆን አለበት። አእምሮ ያለው ነፍሴን ነው። ስለዚህ ነፍሴና መንፈሴ አብሮ መስራት ይጀምራል ማለት ነው። በአእምሮ ደግሞ እጸልያለሁ፣ በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ። እንዲያማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀው፣ ምን ባሉት ስፍራ? ባልተማሩት ስፍራ። አሁን ያልተማረው ሰው አንደኛ ነገር ተመልከቱ፣ ልሳን ከእግዚአብሔር የሚሰጥ ነገር ነው። አሁን ከእግዚአብሔር የሚሰጥ ነገር የሚሰጣችሁ እግዚአብሔር በአእምሯችሁ ፍሬነት እንዲሆን እንጂ ያለ ፍሬ እንዲሆን አይደለም። ስለዚህ ለሌሎች ጥቅም እንዲሆን ማለት ነው። ዮሐንስ የሐዋርያት ሥራ ምዕራፍ 1 ላይ ትዝ ይላችኋል አይደል? ስናወጣ ስናነብ በዓለ 50 መንፈስ ቅዱስ በወረደ ጊዜ በሁሉም ላይ ወረደ። ሁሉም በተለያየ አይነት ቋንቋ መናገር ጀመሩ። ሲናገሩ ግን የሚሰሟቸው ሰዎች የየራሳቸውን ቃል ወይም ቋንቋ ይሰሙ ነበር። እነዚህ የየራሳቸውን ቋንቋ የሚሰሙት ሰዎች በገዛ ቋንቋችን ይናገራሉ አሉ። ምንድነው እሱ መፍትሄው? ምንድነው እሱ ምክንያቱ? የሚናገሩበት ምክንያት ምንድነው ያለን እንደሆነ የዘላለም ሕይወት መዳን በክርስቶስ እንደሆነ እንዲሰበክ፣ ክርስቶስ አዳኛቸው የሰቀሉት፣ ገርፈው የሰቀሉት፣ ዓይንህን ማየት አንፈልግም ያሉት ያ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ጌታ እንደሆነ፣ የህይወታቸው ራስ እንደሆነ፣ የዘላለም ህይወታቸው እንደሆነ እንዲያውቁ እንዲረዱና ንስሐ ገብተው በስሙ እንዲጠመቁ ይሄንን ቃል እግዚአብሔር መንፈስ ቅዱስ ሰጣቸው። ስለዚህም ሰዎችን ልትባርኩ ካልሆነ በስተቀር በማህበር ውስጥ ሰዎች የማያውቁት የማይገባቸውን ቋንቋ ብትናገሩ አሁን እየተናገራችሁ ያላችሁት ያለ ፍሬ ነው። ምክንያቱም ለፍሬ ነው የሚመጣው፣ ያለ ፍሬ ሊመጣ አይችልም። ስለዚህ ይሄንን ሁለቱንም ነው አጣብቆ እግዚአብሔር ይመስገን እየነገረን ያለው። በአንዳንድ ቦታ በማርቆስ ወንጌል ውስጥ እናገኛለን። ቆሮንቶስ ያለውን ሐሳብ አንድ እንጨርስና ሰዓት ከበቃን እንቀጥላለን፣ ካልበቃን ደግሞ የሌሎች ሐሳቦች በዚህ ላይ የተገለጡትን ሐሳቦች እናያለን እንደ እግዚአብሔር ፍቃድ። አንደኛ ቆሮንቶስ ምዕራፍ 14 አውጥታችሁልኛል። እዛው ላይ ወደ ቁጥር 32 ላይ እስኪ እንምጣ። እስኪ ከቁጥር 26 ጀምረን እናንብበው። ከቁጥር 26 እስከ ቁጥር 33 ድረስ።
እሺ፣ እንግዲህ ወንድሞች ሆይ ምንድን ነው? በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩዋቸው። በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል። ሁሉም እንዲማሩ ሁሉም እንዲመክሩ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። የነቢያት መንፈስ ለነቢያት ይገዛሉ። እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለም። በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው።
ቃለ ሕይወት ያሰማልን። እግዚአብሔር ይባርክሽ እናቴ። ተመልከቱት። አሁን እንግዲህ ይሄ በጣም በግልጽ ነው እየተናገረ ያለው። ይሄ እየተናገረ ያለው ሰው እኔ አላውቀውም፣ የምናገረውን ነገር እኔ አላውቀውም የሚለው እግዚአብሔር በምክንያት ሲያናግረው ነው። እግዚአብሔር በምክንያት ሲያናግረው የማይታወቅ ነገር በጉባኤ ፊት እንዲነገር እግዚአብሔር አያደርግም። እግዚአብሔር በጉባኤ ፊት እንዲነገር የሚያደርገው የሚታወቅ ነገር ነው። ይሄው ለአእምሮ ፍሬ። አሁን ምንድነው? ነቢያት ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸዋል። ምን ሆኑ? ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። የሚለዩአቸው ምኑን ነው? ከላይ የተጻፈውን ነገር በደንብ አስተውሉ። በልሳን መናገር አለው፣ መተርጎም አለው፣ ለማነጽ ይሆናል። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ወይም በተራቸው ይናገሩ፣ እንዲሁም ይተርጉማል። አሁን በልሳን የሚናገረው በልሳን እየተናገረ ነው፣ በመንፈሱ ነው። የሚተረጉመው በመንፈሱ የተገለጠለትን እውቀት ነው የሚተረጉመው። ስለዚህ ይሄ የሚተረጉመው ነፍሱ ከመንፈሱ ጋር በተገናኘ ሁኔታ እግዚአብሔር ምስጢሩን በገለጠለት ሁኔታ በአእምሮ እውቀት ይናገራል ማለት ነው። ስለዚህ የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር፣ ዝም ይበል። አሁን አይለፍልፍ ነው የተባለው። የሚተረጉም ከሌለ በቃ ዝም ይበል ነው የተባለው። ስለዚህ መንፈስ ቅዱስ አንተን ኃያል አድርጎ አንተን አስገድዶ ሊያናግርህ አይችልም እየዋሸ ካልሆነ በስተቀር። ስለዚህ የእግዚአብሔር ቃል በውስጣችን ሲኖር መንፈሳችን ከነፍሳችን ጋር ህብረት አድርጎ ነው የሚሰራው የሚያከናውነው። ለዚህ ነው ብዙ ጊዜ ሰዎች መንፈስና ነፍስን መለየት ያልቻሉ። ነገር ግን የእግዚአብሔር ቃል እንደሚነግረን ሁለቱም የየራሳቸው ስራ አላቸው። More ወደ እግዚአብሔር ህብረት እንድንመጣ ከእግዚአብሔር ጋር እንድንገናኛ በመንፈሳችን አይለን በውስጥ ሰውነታችሁ ትበረቱ ዘንድ ነው የተባለው። ማለት የውስጥ ሰውነት የተባለው መንፈሳችንና ነፍሳችን እንዲበረታ ማለት በስጋ ላይ ተጽዕኖ እንዲፈጥሩ ማለት የመንፈሳችን መበርታት ነፍሳችንና ስጋችን ላይ ተጽዕኖ ይፈጥራል።
ስለዚህ የመንፈሳችን መበርታት ወደዛ ነገር የሚመጣው ከእግዚአብሔር ቃል ተነስታ ነው። ስለዚህ ምን አለ ተመልከቱ፣ የነቢያት መናፍስት አለ። የነቢያት መናፍስት ለማን ይገዛሉ? ለነቢያት ይገዛሉ። የነቢያት መናፍስት ነው ያለው፣ የእግዚአብሔር መንፈስ አላለም። የነቢያት መናፍስት ሲል የነቢያት መንፈስ ማለቱ ነው። የሰው መንፈስ እንዳለ ማለት የነቢያት መናፍስት ለነቢያት ይገዛሉ። እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም። ምክንያቱም እግዚአብሔር ባለመደማመጥ ነፍስና መንፈስ እንደዚህ ትይዩ ሆነው ባለመስራት የሚከናወን ወይም ደግሞ የሚዘበትበት አምላክ አይደለም። ስለዚህ እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም። ምክንያቱም አንዳንድ ሰዎች በልሳን ተናገርም ብሎ ዝም ብሎ ሊጮሁ ይችላሉ። ሌላም ተነስቶ ሊጮህ ይችላል። ሌላም ተቀብሎ ሊጮህ ይችላል። መጫጫ ይሆናል። ስለዚህ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለም። በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው። ስለዚህ በቅዱሳን አብያተ ክርስቲያናት ሁሉ እንዲህ የሚሆነው እግዚአብሔር በትክክል ባስቀመጠው መልክ ቁጥር 26 እና ቁጥር 27 ላይ እንደተገለጠው ለማነጽ እንዲሆን፣ ለማነጽ የተባለው ነገር የሚያንጸው ምን ነው? መንፈስን እኮ አይደለም፣ ነፍስን እኮ ነው። ነፍስን እንዲያንጸው። መንፈስ ምንም የምትታነጽ ነገር አይደለች። መንፈስ ሁልጊዜ ህብረትነቷ ከእግዚአብሔር ጋር ነው። ነገር ግን መንፈስ ኃያል እንድትሆን ግን ከእግዚአብሔር ቃል ጋር እንድትገናኝ፣ ከእግዚአብሔር ጋር የምትገናኝና የእግዚአብሔር የሆነውን ነገር ተቀብላ ለነፍስና ለስጋ የምታስተላልፈው እሷ ናት። ስለዚህ መንፈሳችን በእግዚአብሔር ሐሳብ ውስጥ ሊኖር ይገባዋል። በጣም ሰፊ ትምህርት ነው ወገኖቼ። አንዳንድ ጥቅሶችን ለእናንተ ሰጥቻችሁ እናንተ ብታነቡት ቤታችሁ ጥሩ ነው። አንብባችሁ ያልገባችሁ ነገር ካለ በሚቀጥለው ሳምንት ትምህርታችን ከመጀመራችን በፊት ልትጠይቁኝ ትችላላችሁ። እሱን ተነጋግረን ወደ ቀጣዩ ትምህርታችን እንሄዳለን። ትምህርታችን ርዕሱ የታወቀ ነው። ሁላችሁም እንደምታውቁት የእግዚአብሔር ፍለጋውን መከተል የሚል ነው ርዕሳችን። እንግዲህ ፍለጋውን መከተል በሚለው ውስጥ እኛ የምንከተለው ማመሪ ስለሆነ ነው፣ እግዚአብሔር መሪ ስለሆነ ነው። ስለዚህ የእግዚአብሔር ምሪት ነው የምንቀጥለው ትምህርታችን ማለት ነው። ወደዛ ከመሄዳችን በፊት ጥያቄዎች ካላችሁ የዛሬ ሳምንት እነዛን ጥያቄዎች አንስተን ተነጋግረን እንቀጥላለን። ፈቃዳችሁ ከሆነ ጥቅሶችን ልሰጣችሁ እችላለሁ። ይህንን ልትገነዘቡ የምትችሉበትን ጥቅሶች ከፈለጋችሁ ማለት ነው። መንፈሳዊ የሆነውን ነገር በመንፈስ የምንረዳበትን ነገር ይህንን ነገር የምናስተውልበት የምናገናዝብበትን ነገሮች ለማየት ነው። ሮሜ ምዕራፍ 8 ቁጥር 16 ያዙት። ዕብራውያን ምዕራፍ 12 ቁጥር 23 ከዚህ በፊት ሰጥቻችሁ እንደሆነ አላውቅም። ዕብራውያን ምዕራፍ 4 ቁጥር 12፣ ዕብራውያን ምዕራፍ 4 ቁጥር 12 በተለይ በደንብ አድርጎ ነው የሚያስቀምጠው መንፈስና ነፍስን ራሱ ግልጥ አድርጎ ያስቀምጣል። ምክንያቱም መንፈሳችን ማለት ነፍሳችን ማለት አይደለም፣ ወይም ነፍሳችን ማለት መንፈሳችን አይደለም። ዕብራውያን 4 ምዕራፍ 4 ቁጥር 12 ላይ መንፈስና ነፍስን በደንብ ያስቀምጣቸዋል አንድ ላይ። መንፈሳችን ነፍሳችን ቢሆን ኖሮ መንፈስና ነፍስ አይለው። ምዕራፍ 4 ቁጥር 12 ላይ ምን ይላል መሰላችሁ? የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትና ቅልጥንም እስኪለይ ድረስ አለ። አሁን ነፍስንና መንፈስ የሚለው በአንድ ላይ አስቀምጧቸዋል። መንፈስና ነፍስ አንድ ስላልሆኑ ማለት ነው። ነፍስና መንፈስንም እስኪለይ ብሎ ጅማትንም ቅልጥምንም አለ፣ ስጋን ደግሞ ሲናገር ማለት ነው። ስለዚህ ሶስቱም ነገሮች የተከናወኑበት ናቸው። ይህንን ለመለየት ያህል ነው እንጂ ብዙ በዚህ ነገር ላይ መጨነቅ ያለብን አይመስለኝም ወገኖቼ። ስለ ነፍስም በደንብ ስላየን በዚህ ብዙ ጥያቄ ይኖራል ብዬ አልገምትም። ካለንም ግን ትምህርታችን ውስጥ እነዚህን አሁን በትምህርቴ ላይ መጀመሪያ ያነሳኋቸው በትምህርታችን ሂደት ውስጥ ስለምናያቸው ናቸው፣ ስለሚያስፈልጉ ነው። ምክንያቱም የእግዚአብሔርን ፈለግ መከተል ወይም ዱካውን መከተል፣ ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏል የሚለው ሐሳብ ግልጽ ሊሆንልንና ሊገባን የሚችለው የእግዚአብሔርን ሐሳብ ልንከተል የምንችልበትን የሰውነታችንን ምንነት ካወቅን በኋላ የእግዚአብሔር ምሪት ምን እንደሚመስል ከዚህ ከመንፈሳችን ጋር የምናየው ነገር ነው።